ባለፈው በክፍል 3 ቆይታችን ሻሼ ዶክተር አንተነን ለሱል እንደነገረውና ሱል ወደ ሱዳን ሲሄድ እዛው አግኝቶት የሚፈልገውን ነገር እንዲያደርግለት ጠልሰሞቹን ፍለጋ ሱዳን እንዲተባበረው ለማድረግ ተሰነባብተው ሲሄዱ ነው ያቆም ነው። ዛሬ ዛዝላ ክፍል 4ን እነሆ እንላለን። ዛዝላ ደራሲ ወንደሰን ምክረ፣ ተራኪ መስፍን ሲሳይ። ዛዝላ ክፍል 4 ካርቱም ወዳርፉ። በሁመራ በኩል በማይካድራ አድርጌ በሕገወጥ ደላሎች በጫካ በእግርና በመኪና 44ቱን ታቦት ተማጽኜ ካርቱም ገባው። በእጄ ላይ 5 ሳንቲም የለም። እግዜር ሲረዳኝ ደላላው ተስፋዬ የጣለኝ ቤት 40 የሚሆኑ የአቃቂ ሴቶች የሚያርፉበት ቤት ነው። ሴቶቹ በብዛት ሥራ ስለሚሰሩ በየተራ ያርፉበታል። የሚበሉትን እየበላው እየጠጣው መኖር ጀመርኩ። ከደላላው ታናሽ ወንድም ጋር ተግባባን። አርብ አርብ ወደ ቤተ ክርስቲያን እንሄዳለን። በተለይም ዋና የመጣውበት ጉዳይ እነኢዮብን ለማግኘት ቢሆንም ብፈልግ ባስፈልግ በፍጹም ላገኛቸው አልቻልኩም። በመጀመሪያ ትንሽ ቀናቶች እነ ኢዮባን ለማግኘት የነበረኝ ሞራል ከፍተኛ ነበረ። የመጣውበትን ዓላማና ሕልሜን ግብ ለማድረስ ነው። የነጻነቱ ሰው ማርቲን ሉተር ኪንግ እንዳለው ሕልም ላይ ለመድረስ ሩጥ፣ መሮጥ ካልቻልክ ተራመድ፣ መራመድ ካልቻልክ ተንፏቀቅ፣ መንፏቀቅ ካልቻልክ ድሃ ይላል። በሰው አገር ተፍጨረጨርኩ። አጠገቤ ያሉ የሀገሬ ልጆች የመጣውበትን አስትተው ትላንትን እንዳስታውስ ያደርጉኛል። ለመንፈሳዊ ሕይወት መጠራቴን ረሳው። ዓለም አሸነፈችኝ። ሁሉንም ነገሬን አሳልፌ ሰጠው። የቀሩኝ የአንገቴ ማተብና የልቤ ውስጥ እምነቶች ብቻ ነበሩ። እነዚህን ነገሮች እንዳልነጠቅ ታገልኩኝ። በዙሪያዬ ራሳቸውን የሚያዳምጡ ቢኖሩም መስኪ ግን ለየት ትላለች። ከአጠገቤ ቁጭ ስትል የመጀመሪያ ቃሏ የሚሆነው ሱልዬ ትለኛለች። እኔም ወዬ እላታለሁ። እንዲህ ካላልኩ የምታመጣብኝን ነገር የምታስቀርብኝ ይመስለኛል። አንድ ቀን በጨዋታችን መሃል ስለ ቤተሰቤ፣ ስለ ፍቅር ሕይወቴ ለምን እንደመጣው ጭምር ጠየቀችኝ። በሐሳብ ተጉዤ በትዝታ ሽምጥ ጋልቤ ካስቀመጥኩት የተዘጋ ዶሴ ነቅሼ ነገርኳት። ሰማዩ ጡጦውን እንደነጠቁት ሕፃን እያላዘነ እንባውን ቁልቁል ያወርደዋል። ከተለያየ አካባቢ የሚመጣው ሰው በቀንም በሌሊትም የሚጎርፍበት እህል በረንዳ ያለ ወትሮ ጭር ብሏል። ሰውን አላንቀሳቅስም ብሎ ከሚንጫጫው ዝናብ ውስጥ እንደ ማጀበያ ሙዚቃ የሚመስል የአንዲት ሴት የስቃይ ድምፅ ይሰማል። መሳለሚያ ምዕራብ ጤና ጣቢያ አዋላጆች ሥራ በዝቶባቸው ከወዲህ ወዲያ ይሯሯጣሉ። ወይዘሮ ድንቅነሽ ባንጃው በማዋለጃ ክፍል የምጥ ሕመሟን መቋቋም አቅቷት ትጮኻለች። ምጧ አስቸግሯት ነፍስ ውጪ ነፍስ ግቢ ትግል ላይ ነች። ባሏ አቶ ምክረ ከረጋ ከውጭ ቀበቶን ፈትቶ በጭንቀት ይቁነጠነጣል። ከአዋላጅ ክፍል በሚሰማው የስቃይ ድምፅ መረጋጋት አቅቶታል። መልከ መልካምነቱ፣ የተስተካከለው አቋሙ፣ ኩራቱ፣ ብዙ ነገሩ ከምኔው ኩምሽሽ አለ። ያ ወንዳ ወንድነቱ ወዴት ጠፋ? የሰው ልጅ ባህሪ ይህ ነው። አይ እኛ ሰዎች በደስታችን ዳንኪራ ቤቱን ማን ያድምቅልን?
በመጨረሻም ወይዘሮ ድንቅነሽ ባንጃው ወንድ ልጅ ከነቃጭሉ ተገላገለች። እኔ ነበርኩ። የመጀመሪያ ስጦታቸውም ስለነበርኩ ወላጆቼ በደስታ ነበር የተቀበሉኝ። የተወለድኩ ጊዜ አባቴ የሆነውን ጎረቤቶች ቡና እየጠጡ ሲያወሩ ሰማ ነበር። ታዲያ ወንድሞቼን እንዴት እንዲወለዱ አደረገ? ስወለድ የነበረውን ጭንቀት ረስቶ ወይንስ ከጭንቀት በኋላ የሚያገኘውን ደስታ አጢኖት? ሁለት ወንድሞች አሉኝ። ታናሼ ቁመቱና መልኩ የአባቴን ወርሷል። የመጨረሻው ደግሞ ተቃራኒ ነው። ቁመቱ እንደ እናቴ ነው። እኔ ደግሞ ቁመቴን ከአባቴ የወረስኩ ሲሆን መልኬ የእናቴ ነው። በዚህ ምክንያት ይሆን ሁለቱም እኩል የሚወዱኝ እላለሁ። ልጅነት ተመልሶ አይመጣም የሚለው ቢል የማይፈረካከስ የማይለወጥ እውነት ነው። በዕድሜ ጅረት ይዞን ይነጉዳል፣ ወደ ላይ ይወጣል እንጂ ወደ ታች አይመለስም። ያን የልጅነት ጊዜ ወንድሞቼ ጭቃ እያቦኩ ዕቃቃ እየተጫወቱ ሙሽሪት ሙሽራ እየተባባሉ እነሱ አመዳም መስለው ሲያሳልፉ እኔ ከእናቴ ጉያ ከአባቴ እቅፍ ተለይቼ አላውቅም። የልጅነት ጊዜ ከአዋቂዎች ጋር አለፈ። እናቴ መርካቶ ሱቅ ነበራት። አባቴ የምዕራብ ሆቴል አስተዳዳሪ ነበረ። የተወለድኩት መሳለሚያ እየተባለ በሚጠራው አካባቢ ቢሆንም ውሎዬ ግን የአፍሪካ ትልቁ የገበያ ማዕከል ምናለሽ ተራ በሚባለው ቦታ ነበረ። ባለቅኔው ሎሬት ጸጋዬ ገብረ መድኅን እሳት ወይ አበባ በሚለው የግጥም መድብሉ አይ መርካቶ በማለት ቅኔ ተቀኝቶላታል። ለድሃው ድህነቱን ማስረሻ፣ ለሀብታሙ የእድገት መሰላሉ መሆኗን አትቶላታል። መርካቶ እንኳን የሚውል የሚያመሽባት የተወረወረው ጠጠር ጮሌ ነው፣ ማረፊያውን ያውቀዋል። የተረጋጋውና ብልጥ ነበርኩ። ወንድሞቼ ደግሞ ችኩል፣ ቅብጥብጥና ጮሌዎች ነበሩ። በተለይ ታናሼ ከቤት ሁለት ሙዝ እናቴ ሳታውቅ ወስዶ አንዱን ያካፍለኝ ነበር። ታዲያ ያልተሰጠን ነገር አትንካ ተብዬ የምገረፈው እኔ ነኝ። የሰፈር ልጆች ወደ ትምህርት ቤት ሲሄዱ ያስቀኑኝ ነበረ። ድንጋይ ላይ ቁጭ ብዬ ጉንጬን በእጆቼ ደግፌ በቁጭትና በሐዘን አፍጥጬ አያቸዋለሁ። ትምህርት ቤት ለምን እንደነሱ አልሄድም? ተጠያቂዋ እናቴ ነች። በጣም ስለምትወደኝ እንድለያት አትፈልግም። አንድ ቀን ወንድሜ በጠዋት ኳስ ሜዳ ሲሄድ እኔ ድንጋይ ላይ ተቀምጬ ነበረ። ቆይቶ ካሱ ወደ ትምህርት ሲሄድ ተከተልኩት። ትምህርት ቤት ስደርስ እሱን አስገብተው እኔን መለሱኝ። ወደ ቤት አልሄድኩም። እስከሚለቀቁ ጠብቄ አብሬያቸው ተመለስኩ። የትምህርት ፍቅር ያደረብኝ ከዚያ ጊዜ ጀምሮ ነው። መጽሐፍ የያዘ ሰው ሳይ የተለየ ስሜት ይሰማኛል። ብዛየው ኃይሉ የሚባል ጎረቤቴ አባትየው አገር ፍቅር ቲያትር ቤት ይሰሩ ነበር። መጽሐፍ ከእጃቸው ላይ አይጠፋም። ታዲያ እሱም ከእጁ መጽሐፍ አይጠፋም። የመጽሐፉን ርዕስ ያሳየኝና ቁንጽል ታሪኩን ሲነግረኝ በአገላለጹ እደሰት ነበረ። ግንቦት 20 ቀን 1983 ዓመተ ምህረት የደርግ መንግስት ወድቆ የአብዮታዊ ዲሞክራሲ ጽንሰ ሐሳብ አራማጁ ኢህአዴግ የተተካበት ጊዜ ነው። የኢትዮጵያ የለውጥ ችቦ ለሰዓታት ብቻ ለምን እንደሚለኮስ አይገባኝም። አገሬ የዚህ አይነት ዕድል ለበርካታ ጊዜያት አግኝታለች። በ1953 ዓመተ ምህረት ወንድማማቾቹ ግርማሜ ንዋይና መንግስቱ ንዋይ ከፍተኛ የለውጥ እንቅስቃሴ ውስጥ ገብተው ነበር። መፈንቅለ መንግስቱ ተሳካ ሲባል ከሸፈ። በ1964-65 ዓመተ ምህረት የተማሪዎች አመፅ የ66ቱን አብዮት ወለደ። ያም መልካም ዕድል ነበረ። ደርግ ችቦውን አብርቶ ሳይጨርስ አጨብጭቦ የተቀበለው ሕዝብ ከውስጡ መንቅሮ አወጣው። 1983 ዓ.ም. ከተማችን በጣም ተረብሻለች። የወያኔ ወታደሮች ክላሻቸውን ደግነው ውር ውር ይላሉ። ከተማው አዲስ ሆኖባቸው ግራ ገብቷቸዋል። የተኩስ ድምፅ በየቦታው ይሰማል። አባቴን በሞት ስነጠቅ ነፍስ አውቄያለሁ። ትምህርትም ጀምሬያለሁ። የክፍል ልጆች ጨዋታ ሲያዘወትሩ የቤት ስራዬን ክፍል ውስጥ እሰራለሁ። ንጽህናዬን ስለምጠብቅ መምህሮቼም ይወዱኛል። የልጅነት ጊዜን በዚህ አይነት ጨርሼ ጉርምስና መጣ። በትምህርቴ ጎበዝ እንደሆንኩ አልቀጠልኩም። ውስጤ ይብሰለሰል የነበረው የጥበብ ሙያ ጎትቶ ወሰደኝ። ይህ ራስን የመፈለግ ዝንባሌ ከልጅነቴ ጀምሮ ልዩ የሆነ የሙዚቃና የሥነ ጽሑፍ ፍቅር ቢኖርብኝም የገባሁት ግን በአጋጣሚ ነው። አብሮ አደጌ ወንድሜና ጓደኛዬ ብዙአየው ሰላም የምትባል የሰፈራችንን ልጅ ያፈቅርና እሷን ለማግኘት ብዙ መላ እንፈጥራለን። በይበልጥ ትኩረቷን ለመሳብ ቀበሌያችን በሚገኘው የጸረ ኤድስ የሙዚቃና የድራማ ክበብ ውስጥ ተቀላቀልን። ሌሎች ጓደኞቻችን የሚሰሩበት አምረፍ የሚባል ግብረሰናይ ድርጅት ውስጥ ሙዚቃ ክበብ ስለነበረ ተፈትኜ ገባው። እዚያም የመጀመሪያ መድረኬ በሳሙኤል አረጋ የተዘጋጀውን ደረቅ ሳቅ የተባለ ትምህርታዊ ድራማ ሰራው። በኤልያስ ደግነት ፍጥመት የተባለ የሙሉ ጊዜ ቲያትር፣ በታሪኩ ጎሹ የልብ ጥፍር ጉዞው፣ በመስፍን ሲሳይ ቀዳዳ ጥላ የተሰኙ ቲያትሮችንና ብዙ ተቆጥረው የማያልቁ ትምህርታዊ ድራማዎችን ተወንኩ። ችሎታዬን ካዳበርኩ በኋላ በኢትዮጵያ ሕፃናት መርጃ ድርጅት የኪነ ጥበብ ክፍል ገባውና የደራሲና የአዘጋጅ በላይ መንበሩን ድንቅ ድንቅ አጫጭር ድራማዎችን ተወንኩ። የማይረሱኝ ስራዎቹንም ምኞት፣ የአማኑኤል ትዝታ፣ ግብዣ፣ ብሩሹ፣ ድብብቆሽ፣ ምርመራ፣ የልጅ ፍቅር፣ ሙሽራው፣ የሚስጥሩ ቁልፍ እና ሌሎችም እስካሁን ትዝታቸው ከዓይነ ሕሊናዬ አይጠፉም። ከሌሎች የጥበብ ጓደኞቼ ጋር በመሆንም በሩሲያ የባህል ማዕከል ወይም ፑሽኪን አዳራሽ፣ በአገር ፍቅር ቲያትር ትንሹ አዳራሽ፣ በሌሎች በርካታ መድረኮች ላይ ስራዎቻችንን አቅርበን በተመልካች ዘንድ ተደናቂነትን አትርፈናል። በጥበብ ጉዳይ ሳውጋ የመጀመሪያ የፍቅር ታሪኬን ሳልነግራችሁ ውድ አድማጭ ተመልካቾቼ እንግዲህ በክፍል 5 የፍቅር ታሪክ እንቀጥላለን። ለዛሬ ግን ይህንን ካለን ይበቃል።